السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እላለሁኝ። ለአንዳንድ ዋና ዋና አንኳር የሆኑ ነጥቦች ነው የመጣሁት። በጥሞና እንድትከታተሉ በአክብሮት ጠይቃችኋለሁ። የመጀመሪያው point ኤ ተረጋጉ የሚል point ነው። ማንኛውም ሰው እስትንፋሱ እስከወጣች ድረስ፣ እስካልወጣች ድረስ ከአላህ سبحانه وتعالى ተስፋ መቁረጥ የለበትም እና አላህ سبحانه وتعالى ሰላም ያድርገን፣ ሀገራችንንም ሰላም ያድርግልን በሚለው ዱዓ እያደረግን፣ ከዛ ባለፈ ግን ምንም መጨነቅና ማሰብ ጎራ ስለማይገፋ ወይም የትኛውንም ያህል እንትን ስለማይል፣ የትኛውንም ያህል ጥቅም ወይም ፋይዳ ስለሌለው መጨነቅም ሆነ ሌላ ነገር አያስፈልግም ማለት ነው። ሌላው ወደ ወሎ አካባቢ አንዳንድ ቦታዎች specially ወደ ከሚሴና ሀርቡ አካባቢ ኔትወርክ ተለቋል። ቤተሰቦቻችሁን ደውላችሁ check ብታደርጉ የተሻለ ነው ማለት ነው። ሌላው ውድና የተከበራችሁ አንድ ነገር ከዚህ ጋር በተያያዘ መናገር የምፈልገው ነገር አለ። እሱ ምንድን ነው? አብዛኛዎቻችሁ ከጭንቀታችሁና ከብዙ ከማሰባችሁ ወይም ደግሞ በጣም ነገሮች በር ሳይሰጡ ከማሰባችሁ የተነሳ ብዙዎቻችሁ እንዴት ነው፣ ወዴት ነው፣ ምን ደረሰ ጦሩ፣ እንደዚሁም ደግሞ ያለው አየር እንዴት ነው፣ ምንድን ነው ብላችሁ በስልክ ታወራላችሁ። ሀቂቀተን ይህንን ነገር ባታደርጉና በራሱ ጊዜ ሰውየው ቢነግራችሁ የተሻለ ነው ብዬ የማምነው ማለት ነው። ምክንያቱም አንደኛ እናንተ ደውላችሁ በምትጠይቁበት ሰዓት ያ ሰው ከአጠገቡ ምን ይኑር ማን ይኑር የምታውቁት ነገር አይኖርም። ሁለተኛ እንደገና ደግሞ በምትደውሉበት ሰዓት ስልክ አሁን ምናልባት አዋጅ ከተደረገ ወዲህ ስልክ ሊቀዳ ይችላል፣ እንትን ሊል ይችላል። መረጃ በመለዋወጥ በሚለው ቤተሰቦቻችሁን አደጋ ላይ ልጥሉ ስለምትችሉ ምንም አይነት ስለ መረጃ ባትጠይቁና ራሳቸው ግን ከነገሯችሁ ብትሰሙ የተሻለ ነው ብዬ ነው የማምነው ማለት ነው። ሌላው እንትና ደሴ ተያዘች፣ ኮምቦልቻ ተያዘች፣ ሀርቡ ተያዘች ምናምን ምናምን የሚለውን ሳይሆን ማሰብ ያለብን፣ ያንን ሳይሆን ማሰብ ያለብን ለቤተሰቦቻችን፣ ለወገኖቻችን፣ ለንጹሐኖች ለሚያልቁት ማለት ነው፣ የጥይት ራት የጥይት ሰለባ ለሚሆኑት ዱዓ ማድረግ የተሻለ ነው። ምክንያቱም ምናልባት ሚዲያ ላይ በምታዩበት ሰዓት ብዙ አይነት ወሬዎችን፣ ብዙ አይነት ፕሮፓጋንዳዎችን ልትሰሙ ትችላላችሁ እና ወደ አላህ መመለሱ ብቸኛ አማራጭ ነው ብዬ አምናለሁኝ ማለት ነው። ከዛሊክ እንግዲህ አሁን ላይ ከመቼውም በላይ ደግሞ ወደፊት ይህ ነገር አላህ በቃ ብሎት ካበቃ በኋላ ብዙ ነገር የሚጠብቁን ነገሮች ስለሚኖር ለዛ ጥንካሬውን፣ ብርታቱን፣ አቅማችንን ማጎልበት የተሻለ ነው። ያ ማለት በምንድን ነው? ለምንሰማቸው ነገሮች ኸይርም ሆነ ሸር ከአላህ ነው ብለን መቀበል አለብን። ያለበለዛ ግን ብዙ መጥፎ ነገሮችን ልንሰማ እንችላለን። ብዙ የሚረብሹ ነገሮችን ልንሰማ እንችላለን። ከንብረት መውደም እስከ ቤተሰብን ማጣት ድረስ ልንሰማ ስለምንችል ከዛ በፊት አስቀድመን ራሳችንን adjust ማድረግ አለብን። ምክንያቱም ይሄንን ልል የቻልኩበት በተለያዩ አረብ ሀገራትም ሆነ ኤሮፓ ሀገራቶች ወይም ሀገር አሜሪካ እንደዚሁም በተለያዩ በውጭ ሀገር የሚኖሩ ኢትዮጵያውያኖች ከደረሰኝ ከሚደርሱ ተደጋጋሚ አስተያየቶች ውስጥ እከሌ ራሷን ስታለች፣ እከሌ ራሱን ስቷል፣ እከሌ እንትን እህል ካቆመች ይሄን ያህል ቀኗ፣ እከሌ እህል ካቆመ ይሄን ያህል ቀን። ያ ጀማ ብትቆሙ ቤተሰቦቻችሁ ተርፈው ካገኛችኋቸው፣ በአላህ ፍቃድ ተርፈው ካገኛችኋቸው ከወደቁበት የሚያነሳቸው ይፈልጋሉ። ስለዚህ ብትኖሩላቸው ነው ያንን ማድረግ የምትችሉት ማለት ነው። Plus እንደገና ደግሞ አብዛኛው ሰው እንደገና ደግሞ በጣም ከመጨነቅ የተነሳ stress ውስጥ የገባ ሁሉ እንዳለም መረጃው ደርሶኛል። ይሄ ነገር አላስፈላጊ ነው። ምክንያቱም እኛ ከቆምን ብቻ ነው ለሰዎች መድረስ፣ መርዳት፣ ለቤተሰቦቻችን መርዳት፣ ከወደቁበት ማንሳት የምንችለው ማለት ነው።
በቀረ እንግዲህ ከኛም ቅርብ ወይም ከምናውቃቸው ሰዎች በጣም ብዙ እንትኖችን የሰማ ነው አለ። አላህ ስብሓነሁ ወተዓላ እነሱን እንግዲህ አላህ ስብሓነሁ ወተዓላ የተሻለውን እንግዲህ አላህ ቀድሮባቸዋል እና ብቻ ምን ማለት እንደሚገባኝም ትንሽ ግራ ስለሚያጋባኝ ብቻ የምናውቃቸው ብዙ አሉ፣ የማናውቃቸውም ብዙ አለ። ብቻ አላህ በረህመቱ እያቸው ነው የምለው። ሌላው አብዛኛዎቻችሁ ደግሞ በዚህ አጋጣሚ ለሚዲያዎች መናገር የምፈልገው ሰዎችን suspense ለማድረግ ያልሆነ የሆነውን ነገር ባታቀርቡና ያልሆነ የሆነውን መረጃ ባትሰጧቸው የተሻለ ነው። ምክንያቱም አንዳንዱ ሰው view ን ለማግኘት ብቻ ሲል እንዲህ ተፈጠረ፣ እንዲህ ሆነ፣ እንዲህ ሆነ እያላችሁ ባታወሯቸው የተሻለ ነው። ምክንያቱም የእናንተን ወሬ ሰምተው ሰዎች ብዙ ነገር ምናልባትም እናንተ ባላሰባችሁት ሁኔታ እንደዚህ እንደዚህ ተደረገ እዚህ ቦታ ስትሉ የነዛ ቤተሰቦች ይጎዳሉ ብላችሁ ማሰብ መቻል አለባችሁ። ምክንያቱም ሰዎች ነን፣ ልናስብ ነው ጭንቅላት የተሰጠን። ይሄን ነገር በደንብ ልታስቡበት ይገባል ማለት ነው። ሌላው አስቸኳይ አዋጆች የወጡ አሉ። ይህንን አስቸኳይ አዋጅ ሰምታችሁ ለቤተሰቦቻችሁ ደውላችሁ ማሳወቅ አለባችሁ። ምክንያቱም ባለማወቅ ብዙዎች ሕይወታቸውን እስከ ማጣት ደረጃ እየደረሱ ነው። ሁለተኛ እንደገና ደግሞ ከህይወትን ከማጣት በላይ እንደዚሁም ደግሞ አላስፈላጊ ጣጣም ውስጥ የሚገቡበት ብቻ ብዙ ነገር አለ። ስለዚህ በአሁኑ ሰዓት የተወሰነ ራሳቸውን ሰተር እንዲያደርጉ የምትሰሙትን ነገር ወይም ደግሞ አሁን ወቅታዊ የሆነውን ነገር ቤተሰቦቻችሁን መምከር፣ ማስጠንቀቅ የእናንተ ፋንታ ይሆናል ማለት ነው። ሌላው እንግዲህ በመላ ሀገሪቱ በኢትዮጵያ ውስጥ በተለያየ አቅጣጫ የጦር አውድማ ሆናለች ሀገራችን። በፊት ላይ እንደተናገርነው ሀገራችን እንደ የመን፣ ሶሪያ እንደዚሁም ደግሞ እንደ ሩዋንዳ ምናምን በቅርቡ እንደነዛ እንዳትሆን እየፈራን ነበረ። እንደዛም ሆነች፣ እንደፈራነውም ሆናለች። ስለዚህ አላህ ከገባችበት ማጥ ያውጣት ነው የምለው። በተረፈ ውድና የተከበራችሁ ተመልካቾቼ፣ አብዛኛዎቻችሁ በየትኛውም ዓለም ብትሆኑ ነገሮችን ከስሜታዊነት ወጣ ብለን በተወሰነ መልኩ ራሳችንን አረጋግተን በኋላ ምንም ይፈጠር ምንም ቤተሰቦቻችን በምናገኝበት ሰዓት ከጎናቸው ልንቆምላቸው፣ ልናቋቁማቸው፣ እንደዚሁም ደግሞ ለነሱ ልንረዳቸው ይገባል እላለሁኝ ማለት ነው። በዚህ አጋጣሚ አብዛኛዎቻችሁ ይህን ሁሉ እየሰማችሁ ወደ ሀገር ለመምጣት የምትሯሯጡ እህትና ወንድሞችም አላችሁ። ይሄኛው ነገር አስፈላጊነት አለው ብዬ አላምንም። ምክንያቱም አሁን ላይ አገር መታችሁ እናንተም ጭንቀት ላይ ወድቃችሁ ከእናንተም አልፎ ደግሞ ሌላም ሰው ከምታስጨንቁ ባላችሁበት ተረጋግታችሁ ይሄ ቀን ቢያልፍ የተሻለ ነው ብዬ የማስበው ማለት ነው። ምክንያቱም አሁን መታችሁ ሁለተኛ እናንተ የት ናችሁ ብለው ቤተሰብ እንደገና እናንተን ለመቀበል መጥቶ ሌላ ጣጣ ውስጥ መግባት፣ እናንተም እንደገና ደግሞ እዛ የተወሰነ ማሳለፍ እየቻላችሁ ከመጣችሁ በኋላ ያልፈለጋችሁበት ጣጣ ውስጥ ከምትገቡ፣ የማትፈልጉበት አሁን ማንኛውም ሰው ያለበት ጭንቀት ውስጥ፣ በእርግጥ ጭንቀት እዛ የምትሆኑ አይቀርላችሁ፣ እዛ ውስጥ ለቤተሰቦቻችሁም ሌላ ጭንቀት ከመሆን ይልቅንስ ባላችሁበት ተረጋግታችሁ ይሄንን ቀን ብታሳልፉት የተሻለ ነው ብዬ ነው የማምነው። እንግዲህ ውድና የተከበራችሁ ተመልካቾቻችን በመረጃ ዙሪያ ብዙም ማለት የማንፈልግበት ሰዓት ስለሆነ ነው። So ግን ለእናንተ ማወቅ የሚገባችሁና ግዴታ የሆኑ ነገሮችን ስናገኝ በአላህ ፍቃድ ለእናንተ እናደርሳለን ማለት ነው። ከዛ ባለፈ ግን እንደተለምደው አንዳንድ ፕሮግራሞች ወይም ደግሞ ከወቅታዊ ይዘት ውጭ ወጣ ያሉ ፕሮግራሞችም ይደርሷችኋል ማለት ነው። ስለዚህ ውድና የተከበራችሁ ተመልካቾቻችን ወዳችሁና ፈቅዳችሁ እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንኩኝ በዚሁ እሰናበታቸዋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።